ሰላም ሰላም የጠቃሚ ቻናል ተከታታዮች፣ እንደምን አላችሁልኝ? እንደምን ሰነበታችሁ? እኔ ደህና ነኝ። እናንተ እንዴት ቆያችሁ? እኔ አማን ነኝ። ሁሉ ሀገር ሰላም ነው። ባላችሁበት ሰላማችሁ ይብዛልኝ። ዛሬም ጥሩ ነገር ይዤ መጥቻለሁኝ። ቻናሌን ተከታተሉ። ስለዚህ subscribe ኡን እና የደወል ምልክቱን አትርሱ። ይሄውና subscribe ኡ እቺትና ቀይዋን እቺን ስትነኳት፣ እቺን ቀይዋን ስትነኳት የደወል ምልክቱ ይመጣል። ስለዚህ ቻናሌን እየተከታተላችሁ subscribe እያደረጋችሁ የደወል ምልክቱን እየነካችሁ ተከታተሉኝ እላለሁ። ይሄውና ቀዩን subscribe የሚለው ይሄ ነው። የማታውቁ ካላችሁ ብዬ ነው፣ ይቅርታ። ስለዚህ የደወል ምልክቱን እየነካችሁ ተከታተሉኝ እላለሁ። ዛሬ ይዤላችሁ የመጣሁት በጣም ጥሩ ምክር ነው። በጣም ለሁሉም ጠቃሚ ነው። በተለይ ይሄ ለአዋቂ ነው፣ ለልጆች አይሆንም። ይሄ ለልጆች አላልኩኝም። ለምን? ምንም ተሞክሮ ስለሌለኝ፣ ይሄ ግን በራሴ ስለሞከርኩት፣ ይቅርታ፣ በጣም ጠቃሚ መድኃኒት ነው። በተለይ ለባለትዳሮች፣ ለእድሜ ባለጸጋዎች፣ ለትልቅ ሰዎች ህይወትን መልሶ አዲስ የሚያደርግ መድኃኒት ነው። የህይወትን ጣዕሙን የምታውቁበት፣ የትዳር ጣዕሙን፣ የህይወትን ጣዕሙን፣ የጤና ጣዕሙን የምታውቁበት ነው። የሰው ልጅ እናቱ ሆድ ውስጥ ቁጭ ብሎ ምንድን ነው የሚበላው? በእምብርቱ በኩል ነው የሚበላው ምግብ። ማንኛውም ነገር ከእናቱ ነው የሚወስደው፣ ከደሟ ነው የሚወስደው፣ ከበላችው ምግብ ላይ ነው በእምብርቱ በኩል ወደ ህፃኑ የሚተላለፈው። አላህ በዛ በኩል አድርጎ ነው የሚቀልበው። ስለዚህ ያ ነገር ሲቆም፣ እምብርቱ ሲቆረጥ ከእናቱ ሆድ የሚወስደውን ነገር ይቆማል። ስለዚህ ውጭ ወጥቶ አላህ የረዘቀውን በራሱ ጥረት ያገኛል። ያው በእናቱ ድጋፍ በኩል ማለት ነው፣ ራሱን እስከሚችል ድረስ። እና ዛሬ ያን ጥቅም እንዴት አድርገን ነው የምናገኘው? የጎደለንን ነገር እንዴት አድርገን ነው የምናገኘው ብለን እንመካከር እስኪ። የሰው ልጅ ቢያድግም ቢያረጅም በእምብርቱ በኩል አሁንም ጥቅም ያለው ነገር መውሰድ ይችላል። የጎደለውን ነገር ሁሉ የሚያሟላው በእምብርቱ በኩል ነው። ደግሞ በጣም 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 የሚገርማችሁ በጣም በትንሽ ነገር ነው ያንን ጥቅም ማግኘት የምትችሉት። መውለድ ማትችሉ፣ የማሰብ ችሎታ የሚቸግራችሁ፣ ጤናችሁ ብዙ ህመም ያልታወቀ፣ ሐኪም ያላወቀው ህመም የሚሰማችሁ፣ ይሄ ነቢያችን ያዘዙት መድኃኒት ነው አለይሂ ሰላቱ ወሰላም። እና መውለድ ማትችሉ፣ ምንም አይነት ብዙ ስሜቶች ሰውነታችሁ ላይ ምንም አይነት ስሜት የማይሰማችሁ ህመም ካለ ወይንም የመደንዘዝ ስሜት ካለ፣ ደግሞ ያው ህይወት ራሱ ከባድ ነው። እኛ ያለንበት ህይወት በጣም ከባድ ስለሆነ ብዙ ፈተና ውስጥ ነው ያለነው። ስለዚህ ያን ሁሉ ተጨማምሮ ሰውነታችን እንዲጎዳና ምንም አይነት ስሜት እንዳይኖረንና በሽታም ቢኖረን ደስታም ቢኖረን እንዳይሰማን አድርጎናል። ካለውም ነገር ሁሉ ከነዳጁም፣ ከሚበላውም፣ ከሚጨመረው፣ እርሻ ላይ የሚጨመረው፣ ምን ላይ ምግብ ላይ የሚጨመረው የተለያየ የተለያየ ነገር እና ብዙ ጉዳት ያደርሳል። እና ብዙ ችግሮች አሉ። የማይወልዱ ሴቶች አሉ፣ የማይወልዱ ወንዶች አሉ፣ በተለያየ ምክንያት ማለት ነው። እና ለዚህ ሁሉ ኢንሻአላህ ይሄ ሰበብ ይሆናል ብዬ ነው ያቀረብኩት እና ሰበብም ሆኗል ለብዙ ሰዎች። ከአላህ ጋር አላህ ይጨመርበትና በእኔ አቅም ሳይሆን ይሄ ነቢያችን ያዘዙት መድኃኒት ስለሆነ ለሁላችሁም ይጠቅማችኋል ብዬ ለሰው ልጆች እንዲጠቅም ነው። ለእስላም፣ ለክርስቲያን፣ ለምን፣ ለአይሁዲ፣ ለቡዲ ምናምን አልተባለም። እና ይሄ ለሰው ልጆች የሚጠቅም መድኃኒት ነው። የሚጎዳ ነገር አይደለም። ግን ይሄ በመብላትም አትችሉም፣ መጠጣትም አትችሉም። በእምብርት በኩል ነው የሚወሰደው። እና በእምብርት በኩል እንዴት ነው የሚወሰደው አሳያችኋለሁ። በተለይ ወንዶች የዘር ፍሬ ችግር ያለባችሁ፣ በተለያየ ምክንያት፣ በሙቀት ምክንያት፣ በመጠጥ ምክንያት፣ በማጨስ ምክንያት፣ በመናደድ ምክንያት፣ ጠባብ ሱሪ በመልበስ ምክንያት፣ በሙቀት ብዛት፣ በመቃም፣ በተለያየ በተለያየ ብስጭትና በተለያየ፣ እቺ ህይወት አስቸጋሪ ናት፣ እንዳሰብናት አትሆንም፣ ብዙ ፈተና አላትና በተለያየ ቫይረሶች በጣም የሰው ልጆች በቁም የሚገሉት በወጣትነት ጊዜ አሁን አይታወቃችሁም ምን አይነት ቫይረስ እንዳለ፣ ምን አይነት በሽታ እንዳለ፣ ለወደፊቱ ህይወት የሚያሰናክሉ ነገሮች ብዙ ነገር እንዳለ አይታወቀንም። በአሁን ሰዓት ደግሞ ይሄ ቴክኖሎጂ በጣም ሰው ከመንገድ ውስጥ እያወጣና በጣም ብልጭልጭና artificial ነገር ስለሆነ ነገ አድጋችሁ ልክ 30 አመት ሲያልፋችሁ ወይኔ ህይወቴ መስተካከል አለበት፣ መውለድ አለብኝ፣ ማግባት አለብኝ፣ ይሄ መሟላት አለበት፣ ይሄ ማግኘት አለብኝ የምትሉበት ቀን ይኖራል። ግን በልጅነታችሁ 20 አመት ሆናችሁ 19 ወይ 25 እስከምትሞሉ ድረስ ይሄንን ላታስቡ ትችላላችሁ። በተለይ ሴቶች በጣም እየተጎዳን ስለሆነ ማሰብ አለብን እና ይሄ ለባለትዳሮች በጣም ጠቃሚ ነው። ለወጣቶቹ እንኳን፣ ላላገቡ፣ የትዳር ለሌላቸው እንኳን ወደ ሌላ እንዳይገፋፋቸው እኔ አልመክርም። የምፈልገው ለባለትዳሮች፣ ችግር ላለባቸው፣ የጤናም ሆነ ብዙ ነገር የጎደላቸው፣ እኔ ብዙ ነገሩን ዘርዝሬ አልናገርም። አንዳንድ ሰው ስለማይመቸው፣ አንዳንድ ሰው ብትናገርም ደስ ይለዋል። እኔ ምንም በዲናችንም لا حياء في الدين ይላል። ይሄም ብመክራችሁ በጣም ጥሩ ነገር ነው። እንደዚህ ስል ይገባችኋል። ብዙ ህይወታችሁን ጣዕም የሌለው እንዳይሆን ጣዕም እንዲኖረው ይሄ ምክር ልምከራችሁ ብዬ ነው እና ይጠቅማችኋል። ኢንሻአላህ አንድ ሰው ቢድንበት፣ ምግብ መብላት የማይችል በቧንቧ የሚወስዱ ምግብ አሉ። ብዙ ሰዎች ይጠቅማቸዋል እና ይሄ በጣም መድኃኒት ነው። የሰውነታችን እንዳለ ስሜቶቹ ብዙ ሆርሞኖች እንዲንቀሳቀሱና እንዲሰሩ የሚያደርግ ነው እና ይሄ ቀላል መድኃኒት እንዳይመስላችሁ ሞክሩትና አንድ ሳምንት ሞክሩትና ራሳችሁ ለእኔ አስተያየት ትሰጡኛላችሁ። አስተያየት ጽፋችሁ የምታውቁኝም ደውላችሁ መጠየቅ ትችላላችሁ። እኔን ይሄ ነገር 15 ቀን ቢበዛ 10 ቀን ወይ 5 ሳምንት ሞክሩትና ትነግሩኛላችሁ። እናንተ እኔ ዩቲዩብ ላይ ዝም ብዬ የምለቀው እንዳይመስላችሁ ወይንም ዝም ብዬ ወይ share subscribe ፈልጌ አይደለም። እኔ ለሰው ልጆች እንዲጠቅም ብዬ ነው። ትንሽ ያወቅኳትን ነገር ለሰው ልጆች፣ ለወገኖቼ፣ በተለይ ለኢትዮጵያኖች ይጥቀማቸው ባሉበት ብዬ ነው። እና ይሄ ሁላችንም እናገኘዋለን። በተለይ በጣም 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 ማናችንም ኢትዮጵያኖች የትም ብንሆን ማግኘት የምንችለው ነገር ነው። እኔ የማናገኘው ነገር አይደለም። ይሄ የኢትዮጵያ ማር ነው። ይሄው እንደምታዩት ከላይ ሰፈፉ አለው እና የጠለለ ነው። ይሄ ደግሞ ዝንጅብል ነው። ይሄም ከኢትዮጵያ የመጣ ነው። እኔ በቃ አድርጌው ነው። የኢትዮጵያ ማር ነው፣ ዝንጅብል ነው፣ ይቅርታ። እና ነጩ ማርም አለኝ። ትንሽ ማር አለችኝ። እሷ ነጩ ማርም ይሆናል፣ ግን ትክክለኛ ማር መሆን አለበት። ያው እኛ የኢትዮጵያ ማር ትክክለኛ ነው ብለን ነው የምናስበው። አሁን ደግሞ artificial ማር መጥተዋል። ስኳር እያጠጧቸው ንቦቹ እንትን እያሉ እያመረቱ ዘመናዊ ዘመናዊ እያሉ የሚያመጡትን ማር ሚስጥሩን ዛሬ የፈለገ የማር ፋብሪካ ያላቸው ሰዎች ይቆጡ፣ ይናደዱ። እኔ እውነቱን እናገራለሁ በአይኔ ስላየሁኝ ምን እንደሚያደርጉ። እኛ ሀገር ሳይሆን ሌላ ሀገር ነው ያየሁት። አንድ ቦታ አንድ ሰው ማር እሸጣለሁ ብሎኝ ተከትዬው ሄድኩኝ እና እውነትም የማር እውነተኛ የማር እርሻ ያለበት ብለው ተጽፏል። እሱን አይቼ ተከትዬው ሲሄድ ገብቼ ልየው ማሩን አልኩት። ለምን እዛ አካባቢ ሲሄድ ምንም አይነት ንብ አላየሁኝም። እኛ ሀገራችን ንብ እንደው እንደ አሞራ ነው የሚናደፈው፣ እንደ ሲበሩና ሲናደፉና በጣም ማንም ደፍሮ አጠገባቸው አይደርስም። ለምን እኔ ስለማውቀው ማለት ነው። እዛ አካባቢ ምንም አይነት ማር አላየሁም፣ ምንም አይነት አበባም አላየሁኝም። ስለዚህ እስኪ ማሮ ኬት ነው የምታወጣው? እርሻውን ልየው ማየት ፈልጌ ነው፣ ብዙ ጊዜ ስለሆነ ማየት ፈልጌ ነው ብሎኝ እንደዚህ family ዎች ናቸው ገባሁኝ። ገብቼ ሳያቸው ምን ያካክላሉ? ቁጫጭ፣ የሀገራችን ቁጫጭ ቁጫጭ ነው የሚያካክሉት ንቦቹ። በጣም ደነገጥኩኝ እና ዞር ዞር ብዬ ሳይ በጣም ብዙ ቀፎዎች አሉት። እንደ ቀፎ ሳይሆን እንደ ቆርቆሮ ነገር ሰርቶላቸው እዛ ውስጥ ተለጥፈው ተለጥፈው ይሄ ነው አለኝ እና ቁጫጭ ነው የሚያካክሉት። አይንቀሳቀሱም። በእንባ እንደው ብትነኳቸውም እንዲህ የሚንቀሳቀሱም አይደሉም። እንደ ጉንዳን፣ ጉንዳን እንኳን በራ ትሮጣለች እቺ ቁጫጭ። እሷን እሷን ያካክላሉ። ምን አየሁኝ እንዲህ ወደ ውስጥ ስገባ በትልልቅ ሳህኖች ስኳር ተበጥብጦ ቁጭ ብለዋል። ስኳሩ ረግቶ ረግቶ ቁጭ ብለዋል። እሱን እየበሉ እያሩ ነው ማለት ነው። እናንተ ብታዩት በቃ ማር ነው እንግዲህ በልቶ አርቶታል። ስለዚህ ማር ነው። ስማ አልኩት፣ ይሄ አላህ አይቀበልህም፣ ይሄ ገንዘብህ ለአንተ ኃጢአት ነው አልኩት። እነዚህ እኮ አላህ የፈጠራቸው ተራሩጠው በልተው የተለያየ ቅመም ቀምመው ከተለያየ አበባና ከተለያየ ዛፍ ከተለያየ ነገር ለምን አፈርን በልተው አያመጡም? አላህ ያዘዘላቸውን በረው አምጥተው ለሰው ልጅ የሚጠቅም ነገር መድኃኒት ነው አላህ እንዲፈጥሮ የፈጠራቸው እንጂ እንደዚህ እንድታስራቸውና እንደዚህ ሽባ እንድታረጋቸውና ጉንዳን እንድታረጋቸው አይደለም። ይሄ ወስደኸው ለስንት ሰው በሽታ ነው የምትሸጠው። አሁን ለእኔ ሽጠህልኝ እኔ ስኳር በሽታ አትርፌ ነበር። ባላየው እንደው አላህ ሲያዋርድህ ነው ያመጣኝ። ስለዚህ አላህን ፍራ። በፈለግከው ሃይማኖትህ ግን ይሄ ነገር ለአንተ ኃጢአት ነው። እቺ ዱንያ ነገ ጥላ ትሞታለህ። ይቅርብህ፣ ተዋቸው፣ ልቀቃቸውና ይሄ ስኳር አንሳው፣ ስኳሩ ለሌላ ነገር አውሎ አልኩት። ስኳር የምትገዛበትን ገንዘብ በሱ አላህ ይጠይቅሃል። በእነዚህ ሽባ በማድረግህም አላህ ይጠይቅሃል። ሰዎቹ በመጉዳትህ ደግሞ ትልቅ ኃጢአት ትገባለህ። ገንዘብህንም ከየት አመጣኸው ወዴት ወሰድከው ተብለህ አላህ ይጠይቅሃል። ይሄ ከመስረቅ ይብሳል፣ ይሄ ማጭበርበር ነው እና ይቅርብህ ብዬ መከርኩት። እና ዛሬ ያበዛሁባችሁ ስኳር እንዴት እንደሚጨመር ማር ውስጥ እንድታውቁ ነው። ስኳር የሚጨምሩት ለንቡ ስኳር ነው የሚያጠጡት። እና አላህ አደብ ይስጣቸው። እንደዚህ የሚያደርጉ ሰዎች ገንዘብ መጥፎ ነው። በሀራም የመጣ ገንዘብ በቀላሉ በሐኪም ቤት ይወጣል፣ ለሐኪም ቤት ይከፈላል። ለጤናችሁ፣ ለቤተሰባችሁ፣ ለሁሉ ነገራችሁ ጥሩ አይደለም። ስኳር ለማር ለንብ እያበላችሁ ለሰው ልጆች አትሽጡ። ያ የሰው ልጅ በእናንተ ሰበብ ብዙ ሰው ሊሞት ይችላል። ማር ነው ብሎ በልቶ ስኳር በሽታ ነው ታሞ ይሞታል። ኩላሊቱ fail ያደርጋል፣ አይኑ ይጠፋል፣ እግሩ ይቆረጣል፣ ብዙ ነገር ይደርስበታል። እኔ የሚዘገንን ነገር ማውራት አልፈልግም። በስኳር በሽታ ሰበብ ብዙ ሰው ነው የሚሞተው። በገንዘባቸው ገዝተው መሞት የለባቸውም ሰዎችም። ወይም ጥሩ ነገር መስራት ወይንም ዝም ማለት ይሻላል። ወይንም ዝም ብሎ እንደው ለምኖ መብላት ይሻላል ሰው ከመጉዳት። ያው አንድ በቀን ሶስቴ ነው አራቴ ብትበላ ነው። ብዙ ብር ብትከምርም ነገ ጥለኸው ትሄዳለህ። አላህን ፈርተህ የምታምነውን ሃይማኖትን ፈርተህ ደግሞ እንገባታለን። መተሳሰቢያ ቀን ይኖራል። ነገር ግፍ አድርገነው እንሄዳለን። ማንም ቁጭ ብሎ የሚጠብቅ ሰው ይኖራል፣ ሊበላው ይችላል። ማንም ወራሽ ይበላዋል። ሁሉ ነገር ፈራሽ ነው፣ ጥለነው እንሄዳለን። ስለዚህ ከቻልን ጥሩ ነገር መስራት። እንደዚህ አይነቱን ስኳር ተበጥብጦ ይጨመራል፣ ሙዝ ይጨመራል ምናምን የምትሉት አይደለም። እንደዛ ነው የሚጨመረው። ስታዩት ማር ነው እና ማር መሆኑና ያለመሆኑን የምታውቁት ትክክለኛ ማር ከሆነ መጀመሪያ ሰፈፍ ካለው ሰፈፉን እኝክ አድርጎ ራሱ ይበላዋል ማሩን። አምጥታችሁ አንድ ወር የምታስቀምጡት ከነሰፈፉ ከአንድ ወር በኋላ ወይ ከ15 ቀን በኋላ ፍትፍት አድርጎ ራሱ ማሩ አኝኮ ይጨርሰዋል። አንድ ሁለተኛ ነገር ደግሞ ውሃ ማንኪያ እንኳን ውሃ ያለው ማንኪያ ማስነካት የለብንም እኛ። ማር የምንገለብጥበትን እቃ አጥበን ማድረቅ አለብን። ካልሆነ እንደ መጠጥ ይሆናል፣ ይፈላል፣ ይቆመጥጣል፣ ዋጋ የለውም። በቃ ይሄም በቃ ዋጋ አጥቷል ማለት ነው ከቆመጠጠ ማሩ። እና ምንድን ነው ማንኪያውን አድርቀን የምናስቀምጥበትን እቃ አድርቀን በደንብ አጥበን አድርቀን ሽታ እንዳይኖረው እቃው ወይንም በአዲስ እቃ አጥበን አድርቀን ማድረግ አለብን። ወይ እንደ ሀገራችን ወይራ አጭሰንበት እቃው የሆነ የፕላስቲክ ወይንም በፕላስቲክ ነገር ደግሞ ማር ባታስቀምጡ ጥሩ ነው። እንደዚህ በጠርሙስ ነገር ይሻላል። ይህ ፕላስቲኮቹ ጉዳት ነው የሚያመጡት። ከምንድን ነው የሚሰራው? ከቆሻሻ ላይ የተለቀመ ፕላስቲክ ነው። መልሶ ነጥሮ እሱን እንደገና ወደ ገበያና ወደ ስራ እንዲውል ያደርጉታል። እና በጠርሙስ ቆንጆ ነው። ጠርሙስ፣ ሸክላ፣ እንደዚህ አይነት ሰራሚኮች ማለት ሰራሚኮች እንደዚህ እንደ ብርጭቆዎች እንደነዚህ ነገሮች ብንጠቀም ይሻለናል። ፕላስቲኮች ሁሉ ነገር ያበላሻሉ። ከተቻለን በጠርሙስ ነገሮችና ወይ በሸክላ የሀገራችን ቁኜ ያዳልል ቁኜ ዋንጫ ነው የሚባለው እንደሱ ሸክላ ወይንም እንደ እንስራ ትንንሾቹ በሸክላ የሚሰሩት እንደ ጣባ ማለት ነው። እንደነሱ አይነት ነገሮቹን ወይ በሰራሚክ ነገር የተሰሩ መጠቀሚያዎቹን ብንጠቀም ለእኛ በጣም አይጎዳንም ማለት ነው። እና ዛሬ አብዝቼባችኋለሁ፣ በጣም ይቅርታ። ይሄ ምንድን ነው የምናደርገው? ይሄ መድኃኒት ይሄ ማር ነው። አንድ ማንኪያ ማር አደርጋለሁ። አንድ ማንኪያ ማር ለአንድ ወርም ሊበቃ ይችላል። እንደውም በትንሹ ማንኪያ ነው የማደርገው። ይኸው ትክክለኛ ማር ከሆነ እሺ ብሎ አይቆረጥም። ገና ስትነኩት ይንጠባጠባል እና ቀጥ ብሎ ነው የሚፈሰው። ይሄው አንድ ማንኪያ ማር ነው ያደረኩት። እና ምንድን ነው የማደርገው? ይሄ የሚያቃጥለው ስታሸቱት የሚያቃጥለው ዝንጅብል መሆን አለበት። ወይ የደረቀውን አምጥታችሁ በየሱፐር ማርኬቱ የደረቀው ደረቁ አይጠፋም።
ደግሞ ከኢትዮጵያ ከየትም ሀገር ከሆናችሁ ከኢትዮጵያ ማምጣት ትችላላችሁ። አረብ ሀገር ላላችሁ ደግሞ በየሱቁ ሞልቷል ዝንጅብል። ይኸውና ginger ነው። ሌላ ሀገር የምትኖሩ ደግሞ የሀገራችን ዝንጅብል እና ይሄ ምንድን ነው የምናደርገው? አንድ ማንኪያ ወደዚች ማር፣ ይኸው አንድ ማንኪያ በትንሿ ማንኪያ ነው የማደርገው እና እንዳይነፍስበት ዘግተን ማስቀመጥ አለብን። ዝንጅቢሉ በደንብ ዘግተን ማስቀመጥ አለብን። ቀዝቃዛ ቦታ ላይ ብናስቀምጠው ይመረጣል። እና ይሄ ምንድን ነው የምናደርገው? እናዋህደዋለን ከማሩ ጋር። ይሄንን አዋህደን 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 አሁን ስታዩት እንደዚህ ካዋህድነው በኋላ አሁን ማሩ በጣም ከበዛ ምንድን ነው የሚሆነው? በጣም ይቀልጣል። አያችሁት? በጣም መቅለጥ የለበትም። ለምን በኋላ ሰውነታችን ሲነካው በጣም ሊቀልጥና ሌላ ቦታ ሊፈስ ይችላል። ስለዚህ አሁን ምንድን ነው የምናደርገው? ይህንን እንዲህ ካደረግነው በኋላ፣ ካዋሃድነው በኋላ፣ አሁን ይሄው አዋሃድነው በደንብ አያችሁት። መጀመሪያ የሚሸፍነውም አይመስልም ነበር፣ ግን ማር ራሱ ስለሚቀልጥ እንዲህ ተዋህደ ማለት ነው። ካዋሃድነው በኋላ እንዴት ነው የምናደርገው? ይሄ እቃ እኔ ይሄ እቃ ነው ያገኘሁት። ለምሳሌ ዛፈራን ገዝቼበት ነበረ እና ትንሽዬ ናት፣ ቀለል ያለች ናት፣ ቆንጆ ናት። እና ትንንሽ የብልቃጥ የተለያየ ነገር የተጠቀማችሁት ብልቃጥ ካለ አሁን እንዳልኳችሁ አጥባችሁ አድርቃችሁ ማለት ነው። እዚህ ውስጥ እንደዚህ እንከተዋለን፣ እንጨምረዋለን። እንደዚህ ካደረግነው በኋላ እንዲህ ከጨመርነው በኋላ ገባችሁ እንዲህ ዘግተን እናስቀምጠዋለን። በደንብ አድርገን ዘግተን በስነ ስርዓት አስቀምጠነው ምንድን ነው የምናደርገው? ስንተኛ በእምብርታችን በኩል ምግብ እንድናገኝ ማለት ነው። እቺ የጆሮ መጎርጎሪያ ናት። በዚች በጆሮ መጎርጎሪያ እችን የምታክል አያችሁት? እችን የምታክል በእምብርታችን ውስጥ እናስገባለን። ከዛ መቼ ነው የምናደርገው? 15 ቀን ሙሉ ተዘግቶ መቀመጥ አለበት። ይሄ ዛሬ አድርገነው ዛሬውኑ መጠቀም የለብንም። 15 ቀን ሙሉ እንዲዘግተ ነው ማለት ነው። በተለያየ እንደምትፈልጉት ባገኛችሁትን እቃ አስቀምጡት። እንዲህ ዘግተነው ካስቀመጥነው በኋላ የሆነ ሳጥን ውስጥ፣ ፍሪጅ ውስጥ እንዳታስገቡት። ሳጥን ውስጥ ጨለማ ቦታ ላይ የባህል መድኃኒቶች በብዛት እንደዚህ የባህል መድኃኒቶች ጨለማ ውስጥ እንዲቀመጡ ይመከራል። ለምን እንደሆነ ብርሃኑ የተለያየ ጨረሩ እንዳይጎዳው ማለት ነው። ስለዚህ እዛ ውስጥ ታስቀምጡትና ለዓይናችሁ ብትሉ፣ ለቁርጥማት ብትሉ፣ ለተለያየ ስሜቶች፣ ምንም አይነት ስሜት የለኝም የሚሉ ሴቶችም ወንዶችም በጣም ብዙ አሉ። እኔ የፍቅር ችግር ያለባቸው ራዲዮ ላይም ሲያወሩ ብዙ ጊዜ ኢትዮጵያም እያለው ሰማ ነበረ እና አሁንም እዚህም እያለው ብዙ ወንዶች ከትዳራቸው ጋርም እንደሚፋቱ፣ ሴቶችም ብዙ በወንዶች ላይ ወቀሳ እንደሚያቀርቡ፣ ሁሉም ሳይጣጣም ዝም ብሎ ሁሉም አንዱን አንዱን እየወቀሰ የሚኖር ብዙ አለ። ስለዚህ ይሄ ነገር በጣም የጎደለ ነገር ያሟላላችኋል። ምንም አይነት የህይወት ጣዕሙን የማታውቁ ሁሉ በዚህ ብዙ ጥቅም ታገኛላችሁ። ዝርዝር ውስጥ አልገባም። ለምን አንዳንዴ ልጆች ስለሚያዩት እንዲህ አይነት ነገር መናገር አልፈልግም። እናንተ ትልልቆቹ ይገባችኋል። ስለዚህ እና ለመውለድ ችግር ያለባችሁ፣ የምንድን ነው የሚባለው የዘር ፍሬያችሁ ያነሰ ብዙ ነገሮች ይጠቅማችኋል እና መለስ ብላችሁ በደንብ ቁጭ ብላችሁ የተናገርኩትን ቢበዛባችሁ ማዳምጡትና ይሄ ነገር በጣም ይጠቅማችኋል። እምብርት ውስጥ ይገባል። ማታ ጠዋት ስትነሱ እምብርታችሁ ውስጥ አድርጋችሁት ልብሳችሁ እንዳይነካባችሁ ከፈለጋችሁ ወይንም ሶፍት ወይንም ይሄ ሜካፕ መጥረጊያ አድርጋችሁ ከፈለጋችሁ አምጥቼ ላሳያችሁ። መጀመሪያ ፕላስቲክ ነገር ላስቲክ ነገር ለጥፋችሁበት እቺ ነገር ከላይ አድርጋችሁ ይሄ አይጠፋም። ወይንም ሶፍትም ቢሆን ይሄ ብዙ ሰው ኢትዮጵያ ላይኖር ይችላል እና አላህ ሁሉም ይሙላለት። ይሄን ካገኛችሁ ይሄንና ትንሽ ፕላስቲክ ልብሳችሁ እንዳይነካ ማለት ነው። ይሄንን አድርጉና እምብርታችሁ ውስጥ ሱሪያችሁን አድርጋችሁበት ወይም ፓንታችሁ ጋር አያይዙትና ተኝታችሁ አድራችሁ ጠዋት ይሄ ለጉበት ላይን እኔ እንጃ ይሄ ሰውነት ውስጥ እንዳለ አዲስ መልሶ እንደ ህፃን ልጅ እናቱ ሆድ ውስጥ ምግብ እንደሚያገኘው በእምብርታችሁ ውስጥ የጎደለውን ነገር ሁሉ የሚሞላ ነው። ማር ደግሞ ለዚህ ነው ስኳር አታብሉ ያልኩት። አላህ መድኃኒት አድርጎ ነው የፈጠረው። አላህ መድኃኒት አድርጎ ነው የተፈጠረው። የተለያየ color አለው ማር፣ የተለያየ color አለው። ይሄ ደግሞ ነጭ ማር ነው። ይሄም ነጭ ማር ነው። በዚህ ማድረግ ትችላላችሁ። ይሄ ኢትዮጵያ ማር ነው፣ ትንሽ ስላለኝ ነው። እቺ ብቻ ናት ያለችው። ይሄም ላሳያችሁ ብዬ ነው፣ ከሰው ቤት ያምጥቼው ነው። እንደውም አልነበረኝም፣ እኔ ያለኝ ይሄ ነው። ስለዚህ በሁለቱም ማር ማድረግ ይቻላል፣ በቢጫው ማድረግ ይቻላል። ግን ትክክለኛ የማር የትክክለኛ የንብ ማር መሆን አለበት እና ሁሉም አላህ ጤና ይስጠውና ፍቅር ይስጠው። የሚፈልገውን ነገር ሁሉ አላህ ያሟላለት። ኢትዮጵያ ሰላም ይሁን። በሰላም ቆዩኝ። እንደነገርኳችሁ አደራ ብያለሁ። Subscribe ኡን አድርጉ። ለምን live መጥቼ ቀጥታ ከእናንተ ጋር መነጋገር እፈልጋለሁኝ፣ ግን subscribe ስለሌለ እሺ ብሎ ዩቲዩብ አይከፍትም። ስለዚህ የሚጎዳችሁ ነገር ካለም ጠይቁኝ። የሚጎዳ ነገር የለም። ግን እንዳልኳችሁ እቺ የጆሮዋ መጎርጎሪያውን አትርሷት። ለምን ልብሴን አቆሸሸብኝ። ይሄ ብዙ ብዙ ብትጨምሩትም ከዛ በላይ አይወስድም፣ ትንሽ ነው የሚወስደው። እምብርታችን ምግብ አይበላም። ግን መድኃኒት ስለሆነ በዚህ ካስገባችሁት እንዳለ ሰውነታችሁ ላይ ይሰራጫል። ለምን ጨጓራችን ካልሰራ፣ አንጀታችን ካልሰራ፣ ደም ስራችን ካልሰራ፣ ኮሌስትሮል ካለ ምን ካለ በዝንጅብልና በማር በኩል አዲስ አድርጎ በሽታችሁን አጥቦ በኩላሊትና በጉበትና በጣፊያ አማካኝነት በሽንት በኩል በምን በኩል አላህ በሚፈልገው በላብ በኩል በሽታ ቆሻሻ ጠርጎ ያወጣና ህይወታችሁን fresh ያደርጋል። የጎደሉ ነገሮች ይሞላል። ብዙ ቤት ችግር አለ። ብዙ ቤት ልጅ የለም። ብዙ ነገር አልተሟላም። የጎደለ ፍቅር አለ፣ ያለመጣጣም አለ። ይሄ ሁሉ ጣማችሁን አላህ እንዲመልስላችሁ ይሄ አላህ ሰበብ ያድርገው እና ሀገራችን ሰላም ፍቅር ያድርገው። በሌላ ቪዲዮ እስከምንገናኝ share፣ subscribe ኡን አድርጉ። እኔ ለሁሉም ነው subscribe ማደርገው። ሁላቸውም subscribe አደርጋቸዋለሁ። የሚሳደቡትን ሲቀሩ፣ መጥፎ ነገር የሚመክሩትንና የሚሳደቡትና የሚያጠፉትን ሲቀሩ ሁሉም የሚዘፍነውም የሚመክረውም ምንም ሰበብ እኔ እንጃ። እኔ ለእነሱ ትንሽ ሰበብ ብሆን እነሱ ልርዳቸው ደስ ይበላቸው ብዬ ለሁሉም subscribe አደርጋለሁ። የደወል ምልክቱን ነካለሁ። እናንተም አድርጉ። በሌላ ቪዲዮ በሰላም እንገናኝ። ሰላም ቆዩልኝ። ራሳችሁን ጠብቁ፣ ማስኩን አድርጉ፣ ርቀታችሁን ጠብቁ። ይሄ ከመጥፎ በሽታ አላህ ይጠብቀንም ይጠብቃችሁም። ሰላም ቆዩኝ።